በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ብርሃናት መምህር አባ ገብረ ማርያም የዚች ቅድስት ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የዚች ቅድስት ቤተ ክርስቲያን ሊቃውንት፣ መምህራነ ወንጌል፣ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት ልጆቻችን፣ የሰበካ ጉባኤ አባላት፣ አረጋውያን፣ አረጋውያት፣ አባቶች፣ እናቶቻችን ሁላችሁም በዚህ ቅዱስ ስፍራ እግዚአብሔር በቸርነቱ የሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን አደራችሁ?
እግዚአብሔር ይመስገን።
ከ2016 ወደ 2017 በምሕረት በቸርነት ጠብቆ እንኳን አደረሳችሁ። እንግዲህ የሚያስተምር ማን ነው? የሚመክር ማን ነው? የሚናገር ማን ነው? አዎ፣ እኛ ምክንያት ነን። እግዚአብሔር ሲናገርብን እንናገራለን። ዝም በሉ ሲለን ዝም እንላለን። ዕቃ ነን እኛ፣ ምርጥ ዕቃ። ቅዱስ ጳውሎስ ምርጥ ዕቃ አድርጌሃለሁ አለው። ተጠቅሞበታል። ቃሉን መንፈሱን አሳድሮበት የክርስቶስ እውነተኛ መልእክተኛ ሆኖ አልፏል። ዛሬ ብዙ ታሪኮች ናቸው ያሉት። አንደኛው ደግሞ በንጉሱ ፊት አፍሮ ክርስቶስን መንገር መስበክ፣ ስለ አምላክ እውነት መናገር ከብዶት ንጉሱ እፈራለሁ፣ ይመታኛል፣ ያስገድለኛል ብሎ በኃጢአት ከክብር አንሶ የነበረው ታላቁ ነቢይ ኢሳይያስ ከንፈሩ በእሳት ነክቶ የፈወሰበት ቀን ነው። መልአኩ ታላቁን የይሁዳን ንጉሥ ሕዝቅያስን ከጠላት ያዳነበትና ከሕመምም በቸርነት የፈወሰበት ትልቅ ቀን ነውና እንኳን ለዚህ ቀን አደረሳችሁ። ወእምዝ ወፅአ መልአከ እግዚአብሔር፣ በዚች ሌሊት የእግዚአብሔር መልአክ ወጣ። በሉ እስቲ። በዚች ሌሊት የእግዚአብሔር መልአክ ወጣ። ታላቁ ነቢየ እግዚአብሔር ኢሳይያስ ምዕራፍ 19 ቁጥር 38 ላይ ያስቀመጠው፣ ነገሥት ምዕራፍ 19 ቁጥር 35 ላይ ያስቀመጠው የእግዚአብሔር ቃል ነው። ይህንን ቃል ዛሬ መነሻ ያደረግኩት ወርሃዊ በዓሉ መልአኩ ቅዱስ ሚካኤል ስለሆነ፣ ኢሳይያስንም የረዳው የእግዚአብሔር መልአክ ስለሆነ፣ ስለ መልአኩ እርዳታና እገዛ ሁላችንም እንድናገኝ ከታሪካቸው ታሪካችን፣ ከሕይወታቸው ሕይወታችን፣ ከድነታቸው ድነታችን እንዲጣበቅ በአባቶቻችን ታሪክ እንድንማር ሁላችንም እግዚአብሔር ያግዘን። በመጽሐፈ ነገሥት ካልዕ ምዕራፍ 17፣ ምዕራፍ 18፣ ምዕራፍ 19 ታሪኩ ሰፊ ነው፣ ግን አጭር ትምህርት ነው የማስተምረው፣ ሌላ ፕሮግራም አለ ስለተባለ ማለት ነው። ስለዚህ ዛሬ የምንማረው ከብዙዎቹ ታሪኮች አንደኛው በ25 ዓመቱ የነገሰ አንድ ወጣት በይሁዳ ሀገር የከበረውን እግዚአብሔርን ያከበረ፣ ጣዖት ያመልኩበት የነበረውን ቦታ ሁሉ እያስተካከለ እያጸዳ የእግዚአብሔርን ቤተ መቅደስ ያሰራ፣ በልቡ ፍጹም እግዚአብሔርን የሚታመን ወጣት በይሁዳ አንድ ዘመን ነግሶ ነበር። ሕዝቅያስ ይባላል። በአባቱ በንጉሱ በዳዊት መንገድ አካሄዱን አደረገ ተብሎ ተጽፎለታል። በእግዚአብሔር ብቻ የሚታመን ንጉሥ ነው። ነገር ግን ዘመን በየዘመናቱ አስተማሪ ስለሆነ በዓለም ላይ ደግሞ አሦር የምትባለው ሀገር ንጉሥ ሁሉንም አሸንፋለሁ፣ ሰራዊቴ በዝቷል፣ አቅሜ ጎልብቷል፣ ገንዘቤ በዝቷል፣ ጥበቤም ሰፍቷል ብሎ የሚታመን የሰው ሀገር እየወረረ ማሸነፍ የሚችል ኃይለኛ ንጉሥ ሰናክሬም የሚባል ንጉሥ ነበር። ሰናክሬም የሚያመልከው እግዚአብሔርን ሳይሆን ጣዖት ነው የሚያመልከው። ሕዝቅያስ ደግሞ የእስራኤል አምላክ ብሎ የአባቶቹን አምላክ እግዚአብሔርን ነው የሚያመልከው። ሕዝቅያስ ብዙ ሰራዊት የለውም። ሰናክሬም ግን እጅግ በጣም ብዙ ናቸው። ስለዚህ ሀገራትን ሁሉ ያስገብራል በግድ። በዙሪያው ያለው ዓለም ሁሉ ይህን ያህል ተጥሎብሃል ተብሎ ዕዳ ይከፍላል። ለታላቁ ንጉሥ ለሰናክሬም ክብር ተብሎ ጌታ ተብሎ ስሙ እየተጠራ ይገበርለታል። እና ሕዝቅያስ ግብር ለእግዚአብሔር ብገብር ይሻላል፣ የተናገረው ብዙ ነው፣ ስንት ዓመት ስገብር እኖራለሁ ብሎ በልቡ ወደ እግዚአብሔር አዘነበለ። የቤተ መቅደሱን በቤተ መቅደሱ ያለውን ወርቅ፣ ብር ብዙ ጊዜ እያወጣ ሰጥቷል። ግን አሕዛብ ይሉኝታ የላቸውምና በየጊዜው ሁሉም ሰው እንዲንበረከክ በእሱ አምላክ እንዲያምን እሱን ጌታ ብሎ እንዲኖር ለማድረግ ይሞክር ነበር። ወደ ሰባት ሀገራት እየወረረ እየከበበ እያሸነፈ ወደ ራሱ ወሰደ። ሕዝቡን አፈለሰ፣ ታሪክ አበላሸ፣ ባህል ሁሉ አጠፋ። ወደ ራሱ ባህል ዓለምን ለመውሰድ ሞከረ። የቀረው ኢየሩሳሌምን መውሰድ ነበር። ኢየሩሳሌም ደግሞ የሚገዛው ወጣቱ ብላቴና የ25 ዓመቱ ንጉሥ ሕዝቅያስ ነው። ወደ ሕዝቅያስ መጣና ሰራዊት ብዙ ሰራዊት ከኋላ ከፊት ያጀባቸው ሶስት መልእክተኞች ልኮ ከኔ እጅ የሚያድንህ ማንም የለም አለ። ከማን እጅ የሚያድንህ? ከኔ እጅ የሚያድንህ የለም አለ። መልእክተኞቹ በኢየሩሳሌም በአይሁድ ቋንቋ የሚናገሩ ተመርጠው የመጡ መልእክተኞች ናቸውና ሕዝቡ ባለበት አዋጅ በሚታወጅበት በቤተ መንግስቱ ትልቅ ቦታ ላይ ሆነው የእናንተ ንጉሥ የኔን አንዱን ገዥ እንኳን ማሸነፍ የማይችል አቅም የሌለው ደካማ ነው፣ እግዚአብሔር ከእጅ ያድናችኋል እያለ የሚያታልላችሁን ሕዝቅያስን አትስሙት። ከሱ ይልቅ ወደ እኔ ብትመለሱ ብትገብሩ ይሻላችኋል ብሏችኋል ጌታው ብለው በአደባባይ በራሱ ቤተ መንግስት ፊት ለፊት መጥተው ለሕዝቡ ተናገሩ። ሕዝቅያስም ሰማ። ስለዚህ ሃይማኖት ያለው መሪ አንድ ውሳኔ ወሰነ። የተጻፈውን ደብዳቤ በቤተ መቅደሱ ፊት ለፊት ላይ ዘረጋው። ሰማይና ምድርን የፈጠርክ አምላክ ይህንን ደብዳቤ ተመልከት፣ ከዚህ ሀኬተኛና ክፉ እጅ አድነን። የሁሉም ነገስታት አምላክ አንተ ብቻ ነህ፣ ከአንተ ውጭ ሌላ አምላክ የለም አለ። ሁለተኛ ደግሞ በዘመኑ ካህን ነቢይ የነበረውን ኢሳይያስን እግዚአብሔር ይሰማዋል ብሎ ስለሚያስብ መልእክተኞችን ቶሎ ላከና ከዚህ ክፉ ንጉሥ እጅ ያድነን እንደሆነ ወደ አምላክ ወደ እግዚአብሔር ጸልይ ለምንልኝ በለው ብሎ በጸሎት እንዲያስበው ወደ ካህኑ ወደ ነቢዩ ወደ ኢሳይያስ መልእክተኞችን ላከ። በሶስተኛ ደረጃ ደግሞ ራሱ የቤተ መንግስት የክብር ልብሱን አስቀመጠና ለሐዘን ለመከራ ጊዜ የሚለበስ ማቅ ለበሰ። ካህናቱንም እንደዚሁ ማቅ ልበሱና ጸልዩ ለምኑልኝ አለ። የሀገር ሽማግሌዎች መኳንንቱን፣ እናቶችን፣ አባቶችን ለሁሉም ጸልዩ እግዚአብሔር ያድነናል ብሎ ታመነ።
ከዚህ በኋላ ንጉሠ አሦር የተባለው የኃይለኛ ሀኬተኛው ንጉሥ ግን እጅግ ብዙ ሰረገሎች፣ ብዙ ሰራዊቶች፣ ብዙ መሳሪያዎች አስይዞ ወደ ኢየሩሳሌም አቅጣጫ መንገድ ጀመረ። ኢየሩሳሌምን በሙሉ እንወራታለን፣ ሰዎቹንም ከሀገር እናስለቅቃቸዋለን፣ ከምድራቸው እናወጣቸዋለን። የቆፈሩትን ውሃ ጉድጓድ የጉድጓድ ውሃ አይጠጡም። ደክመው የተከሉትን የአትክልት ፍሬ ለቅመው አይመገቡም። እኔ ወደ ፈለግኩት ቦታ ወስዳቸዋለሁ። ኢየሩሳሌምም ለእኔ የሚገዛ የሚንበረከክ ሰው ይቀመጥባታል ብሎ ሰራዊቱን አዘጋጅቶ መጣ። ንጉሡን ሰራዊት አላዘጋጀም ሕዝቅያስ። ሕዝቡን ለሰልፍ ውጡ አላለም፣ መሳሪያችሁንም አንሱ አላለም። ክንደ ብርቱ የሆነው እግዚአብሔርን ግን ለመነው። ስለዚህ እግዚአብሔር ይህንን የመከራ ዘመን ሊያሳልፈው እንደሚችል ለታመነለት ለዚህ ሰው በካህኑ በነቢዩ በኩል መልእክት ላከ። እግዚአብሔር እንዲህ አለ፣ ይቤ እግዚአብሔር ወአጸንዓ ለዛቲ ሀገር በእንተ ዳዊት ገብርዬ፣ ስለ ባሪያዬ ስለ ዳዊት ስለ እኔም ብዬ ይችን ከተማ እታደጋታለሁ አለ እግዚአብሔር። ክብር ምስጋና ለስሙ ይሁን። ከዚህ በኋላ ነው እንግዲህ የሰው ሀገር ለመውረር የመጣው ርኅራሄ የሌለው፣ ሃይማኖት የሌለው፣ ብዙ ሰራዊት ይዞ የመጣው ሰናክሬም ኢየሩሳሌምን ለመጎብኘት በታላላቅ መነጽሮች ጎድጓዳውን፣ ተራራውን፣ ሜዳውን፣ ለጦርነት የሚመቸውን ቤተ መንግስቱን፣ ቤተ እግዚአብሔሩን፣ ሕዝቡን፣ ምድሪቱን ለመሰለል የሚመች ቦታ መርጠው ድንኳን ተክለው ከትመው ተቀመጡ። በዚህ መካከል እግዚአብሔር ይችን ከተማን እታደጋታለሁ አለ። መልአኩን ላከው። ቅዱስ ሚካኤል በዚህ መካከል ሽማግሌ ሆኖ ገባ። ቢነገራቸው የማይሰሙ፣ ቢሰበኩ የማይለመኑ፣ የማያውቁ፣ ሃይማኖት የሌላቸው፣ በጉልበታቸው በመሳሪያቸው የሚያምኑ እነዚህን ሰራዊቶችና ንጉሱን እግዚአብሔር ለመበቀል አሰበ። እግዚአብሔር የበቀል አምላክ ነው። የማይገዛለትን በአምላክነቱ የመጣበትን ሁሉ በቤተ መቅደሱ የመጣበትን ከፊቱ ሆኖ ይቋቋማል። ስለዚህ የእግዚአብሔርን ሕዝብ ከግብፅም ሲያወጣ የተማርንለት አምላክ ያስተማረን ፈጣሪ መልአኩን ላከ። በዚህ መካከል ቅዱስ ሚካኤል ሰይፍ ይዞ ወጣ። ይህ ሰይፍ ረቂቅ ሰይፍ ነው። ስለዚህ መልአኩ ሲያሳያቸው ሰራዊቱ በሙሉ 185,000 ሰራዊት ባለበት እስትንፋሱ ተወሰደ። እንኳን መዋጋት መንቀሳቀስ አይችልም። አገር ይወራል የተባለው ሰራዊት ለኪሶ በምትባል ድንኳን እንደተኛ አስከሬን ሆኖ አደረ። ለሚታመኑለት እንደዚህ የሚዋጋ መልአክ ነው። ዘጸአት ምዕራፍ 15:3 ላይ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብለው እስራኤላውያን ጽፈዋል። ከፈርዖን እጅ ነፃ ሲያወጣቸው፣ ሲያሸንፍላቸው፣ ድል እንዲያደርጉ ሲያግዛቸው፣ በመከራ ከያዟቸው ከአስገባሪዎቻቸው ነፃ ሲያወጣቸው ከምስጋናዎቻቸው አንዱ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አሉ።
ስለዚህ መልአኩ ወጣ፣ ኢየሩሳሌምን ሊወጉ፣ ቤተ መቅደሱን ሊያፈርሱ፣ መሠዊያውን ሁሉ ሊያበላሹ የመጡትን አሦራውያን በሙሉ ጨረሰና ንጉሡ ብቻውን አስቀመጠው። መልአኩ አልቀሰፈውም፣ ተወው። መንፈስ ቅዱስ ግን እየተከተለ ይወቅሰዋል። በብዙ ሰራዊት ይታጀብ የነበረ ንጉሥ ብቻውን ሲቀር ነፋሱም ወፎች አንቀሳቀሱት፣ ሳርም ድንጋዩም ጠላት ሆኖ ታየው። በጆሮው የሚሰማ ሁሉ ሰናክሬም የኢየሩሳሌም ሰራዊት በፊትህ በኋላህ በግራ በቀኝ ደርሶብሃል፣ ብቻህን ነው ያለው፣ የት ትደርስ ይሆን እያለ ያስጨንቀዋል። ከእግዚአብሔር ማምለጥ የሚቻልበት አይደለም። ይህ ታሪክ የምንማረው አንደኛ የእግዚአብሔር መልአክ በመከራችን ከፊታችን እንደሚቆም መልእክት ለማስተላለፍ ብቻ ነው። እኛ የነገሰብን ብዙ ነው፣ የማረከን ብዙ ነው። ብዙዎቻችን ምርኮኞች ነን። ያለን መስሎን ነው እንጂ የለንም። የእግዚአብሔር የሆን መስሎን ነው እንጂ ዓለም ወስዶናል። በልባችን የነገሱ ብዙ ጣዖታት አሉ። ከእግዚአብሔር የለዩን ከአቅም በላይ መስለው የሚታዩ ትዕቢተኞች ልባችን ውስጥ ገብተዋል። የተለያዩ መናፍስት ለአንዱ በአመንዝራነት፣ ለአንዱ በሌብነት፣ ለአንዱ በሐሰት፣ ለአንዱ በስርቆት፣ ለአንዱ በምቀኝነት በተለያየ ምክንያት ከእግዚአብሔር እንድንለይ፣ የእግዚአብሔር እንዳንባል፣ እንዳንሆን፣ ለጽድቅ እንዳንበቃ፣ ለመንግሥተ ሰማያት እንዳንዘጋጅ፣ በሥጋ ወደሙ እንዳንከብር፣ በንስሐ እንዳንታጠብ፣ ከዚህ ተለይቼማ እንዴት ይሆናል ብለን እንድናምን እንድንንበረከክ ብዙዎቻችን ተገደናል፣ ምርኮኞች ሆነናል። ከዚህ የሚታደገን መልአኩ ብቻ ነው። መልአኩን የሚያዝልን አምላክ ነው የሚታደገን፣ ሌላ የሚታደገን የለም። ብዙዎቹ አልኮል ካልጠጡ መዋል የማይችሉ፣ ኃጢአት ካልሰሩ መዋል የማይችሉ፣ መናገር የማይችሉ፣ በሰውነታቸው በደል እየሰሩ ለጽድቅ የሚኖሩ የሚመስላቸው፣ እግዚአብሔር እናመልካለን የሚመስላቸው፣ ነገር ግን በእግዚአብሔር የሚዘባበቱ ሰዎች በዝተዋል በዚህ ዓለም። ክርስትናውም ለብ ለብ ሆኗል። አሁን በመመላለስ ጽድቅ የለም፣ በመስማት ብቻም ጽድቅ የለም። ጽድቅ ያለው በመስራት ነው። ከእግዚአብሔር ጋር ለመኖር በመወሰን ነው፣ በመመለስ ነው። የዛሬው ታሪክ አንዱ የኢሳይያስ ታሪክ በቂ ነው። ዖዝያን የሚባል በሱ ዘመን የነገሰው ንጉሥ ኃይለኛ ነው። በጣም ከባድ ሰው ነው። ሁሉንም እኔ እሰራለሁ ባለ ጊዜ ተው በለው አለው እግዚአብሔር። ዖዝያንን ተው በለው፣ ንጉሡን ገስጸው፣ ያለ ደረጃው ስራ እየሰራ ነው። የካህናቱንም እኔ ልውሰድ እያለ ነው። የአገልጋዮችን ሁሉ እኔ ላድርግ እያለ ነው። እግዚአብሔርን በድፍረት እየተገዳደረው ነው። ተው አለው። እኔ እፈራለሁ። በንጉሡ ፊት እፈራለሁ። ፍርሃት ስጋዊ፣ ፍርሃት መንፈሳዊ ይባላል። ለክርስትናው ዓለም የሚያስፈልገው ፍርሃት መንፈሳዊ ነው። ከአባቶቻችንም የተማርነው እንደዚህ ነው። መንፈሳዊ ፍርሃት ሲኖረን ለበደል ሕሊናችን አይዘጋጅም፣ አይምሯችን አይማረክም፣ ሰውነታችን ለኃጢአት አልፎ ተላልፎ አይሰጥም። መንፈሳዊ ፍርሃት ያለበት ሰው በሄደበት ሁሉ እግዚአብሔር እንዳለ ያምናል። መንፈሳዊ ፍርሃት ያለበት ሰው በየሰከንዱ እግዚአብሔር ያየኛል ይላል። ስለዚህ ይፈራል። ለኃጢአት እጁን አይሰጥም፣ ልቡን አያስማርክም፣ ሕሊናውን አያስወስድም፣ ይጠነቀቃል። እግዚአብሔር ይቀጣኛል ይላል፣ ያየኛል፣ ይመለከተኛል ይላል። ሀገር ቢለቅ፣ ዓለም በጨለማ ብትዋጥ፣ ብቻውን ቢሆን፣ የሚፈልገውን ቢያገኝ፣ የሚመኘውን ለማድረግ ጊዜ ዘመን ቢገጥመው እግዚአብሔርን ይፈራል። ስለዚህ መንፈሳዊ ፍርሃት ያስፈልጋል። ስጋዊ ፍርሃት ደግሞ እግዚአብሔርን ብናገር ሰውንም ባፍር ይሄ ይመጣብኛል፣ ይህ ይደርስብኛል፣ እንዲህ እሆናለሁ፣ እንዲህ እደረጋለሁ ብሎ ከእውነት መሸሽ ማለት ነው። ብዙ ሰው ከእውነት ሸሽቷል። ያየውን አይናገርም፣ ስለ እውነት አይኖርም። ምስክርነቱም ለመኖር ነው የሚመሰክረው፣ የሚናገረውም ለመኖር ነው። ነገር ግን ይችን ዓለም አንኖርባትም፣ እንቆይባታለን እንጂ የምንኖርበት ሌላ ዓለም ነው ያለው ምዕመናን። ስለዚህ ኢሳይያስ የፈራው ንጉሥ ድንገት ሞተ። ሰው ሁሉ አፈር ነው፣ ከአፈር ነው የተፈጠርነው። ሞተ። ኢሳይያስ በደሉን ኃጢአቱን ምልክት የሚያደርግበት በኦሪቱ ሕግ ለምጽ መታው። ለምጻም ሰው ስለ እግዚአብሔር ምስክር ሆኖ ነቢይ መሆን አይችልም። መስዋዕት ማቅረብ አይችልም። ኃጢአተኛ ነው ተብሎ ይታመን ነበር። ነገር ግን በውስጡ ይጸጸት ስለነበረ፣ እግዚአብሔር ሊመልሰው ፈቃዱ ስለነበረ የእግዚአብሔርን ድምፅ በራእይ አየው። እግዚአብሔርን አየው። በዙፋኑ ተቀምጦ አየው። ሱራፌል ኪሩቤል ሲያመሰግኑት አየው። ከዚያም አንድ ድምፅ ሰማ። ወደ ሕዝቤ ማንን እልካለሁ? እውነት የሚናገር፣ ምስክርነት የሚሰጥ፣ ስለ እግዚአብሔር የሚቆም እውነተኛ መምህር ከየት አገኛለሁ የሚል ድምፅ ሰማ። ሰውነቴ ቆሸሸ፣ ሰውነቴ በበደል ረከሰ እንጂ እኔ እላክህ ነበረ፣ ግን ደክሜያለሁ፣ በለምጽ ተመትቻለሁ፣ ሀብተ ትንቢት ተወስዶብኛል አለ። መልአኩን ላከለት። ክብር ምስጋና ለስሙ ይሁን። ለሁላችንም ይላክልን። በጉጠት ፍም ምላሱ ላይ አደረገ፣ አፉ ላይ አደረገ፣ ተፈወሰ፣ ተሳለ። የቀደመ ክብሩ ጸጋው ተመለሰለት። የንስሐ ምሳሌ ነው። በድለን ይቅርታ መጠየቅ አለብን። ከቅዱስ ሚካኤል ጋር ለመገናኘት፣ ከእግዚአብሔር ምሕረት ለመቀበል፣ የጎደለንን ለማግኘት፣ ነውራችን ሁሉ ለመሸፈን ንስሐ መግባት ያስፈልጋል። ካህናቱ ቅዱስ ሥጋውን ክቡር ደሙን እንደ ሰው ሲያቀብሏችሁ መቅደሱ ውስጥ መላእክት ናቸው፣ የሚታዩ ምድራውያን መላእክት፣ እሳተ መለኮትን በእጃቸው መንካት የቻሉ፣ እግዚአብሔር ያስቻላቸው። ስለዚህ እየመጣችሁ ከኃጢአት መንጻት የምትችሉበት፣ ከኢሳይያስ ታሪክ ራሳችን አስገብተን የምናይበት ትልቅ ታሪክ ነው። በዚህ መሃል ታዲያ ንስሐ ስንገባ መልአኩ ይመጣና ይዳስሰናል። የጎደለንን ሁሉ ያስተካክለዋል። ያጣነውን ይመልሰዋል። የሚያስፈልገንን ሁሉ ይሰጠናል። በዚያች ሌሊት መልአኩ ወጣ። ያንን ሰራዊት ሁሉ አንድ ጊዜ እንዳልሆነ አደረገው። የኢየሩሳሌም ቅጽሯና ሀገሪቷ በመልአኩ በቅዱስ ሚካኤል ተጠበቀች። ንጉሡም እግዚአብሔርን አመሰገነ። ከተወሰነ ጊዜ በኋላ በመበደሉ እግዚአብሔር ጽኑ ሕመም አመጣበት፣ ታመመ። ኢሳይያስ ተመልሶ መጣ። አንተ ከዚህ በኋላ በቃህ አለው። መርዶ የሚባለው ነገረው። በሕይወት አትኖርም አለ። የምታስተካክለው ካለ እስትንፋስ ከመቋረጧ በፊት ለትንሽ ነገር ጊዜ ይኖራል፣ ቶሎ አስተካከል፣ አትድንም አለው። ይህ በጣም ከባድ ነው ምዕመናን። ኧረ ይፈውሰን መድኃኔዓለም።
አሜን።
አትድንም ከሚለን፣ ክፉ መርዶ ከሚነግረን ሁሉ ጠብቆ ትድናላችሁ፣ ትፈወሳላችሁ የሚለውን ድምፅ የምንሰማበት። ሕመምተኞች ሆነናል። ጤነኞች አይደለንም፣ አይደለንም። እንተማማለን፣ እንለያያለን፣ እንጣላለን፣ አልተስማማንም። የምናመልከው አማልክትም በዝቷል። ቋንቋውም አምላክ ሆኗል። ተራራውም አምላክ ሆኗል። ወንዙም አምላክ ሆኗል። ምድሩም አምላክ ሆኖብናል። አማልክቶቻችን በዝተዋል። ከነዚህ አምላካችን እግዚአብሔር ሁላችን ይጠብቀን።
አሜን።
ስለዚህ ትሞታለህ ሲለው ሕዝቅያስ የንስሐተኞች፣ ንስሐ የሚገቡ ሰዎች ትልቁ ዋናው ምሳሌ ነው።
ምርር ብሎ ወደ ግድግዳው ፊቱን መልሶ አለቀሰ። እባክህ ብዙ ጉድለት አለኝ፣ ለገነት ለመንግሥተ ሰማያት የሚያበቃ ስራ የለኝም፣ ጊዜ ስጠኝ፣ ሁሉ ያንተ ነው ብሎ ለምኖ 15 ዓመት ተጨምሮለታል። ክብር ምስጋና ለአምላካችን ይሁን። የንስሐ ዘመን የምንጠቀምበት ዘመን እግዚአብሔር ይጨምርልን።
አሜን።
መልአኩ ቅዱስ ሚካኤል በፊታችን በኋላችን ሆኖ ከጠላት ይጠብቀን።
አሜን።
ይህ ቦታ ትልቅ ቦታ፣ የክብር ቦታ፣ ታሪካዊ ቦታ ነው። ቀደምት ነው እንደምታውቁት፣ እንዳለ ሌላው ቦታ ሁሉ ሳይፈጠር የተዘጋጀ እግዚአብሔር የሚመለክበት መስዋዕት የተሰዋበት ቦታ ነው። አሁን እየሰፋ ነው። ደስ እያለን ነው ሁላችንም። ይህን ለሰሩ ላገለገሉ ሁሉ ክብር ይገባቸዋል። ክብር ምስጋና ለሰሩ ሰዎች ብላችሁ እስቲ አንድ እግዚአብሔርን አመስግኑት። አዎ ታሪኩ እያንዳንዱ ሰፊ ስለሆነ ብንቀጥል በጣም ይርቃልና ከኋላይም ድምፅ እየሰማው ነው። አሳጥር ፕሮግራም አለን ያሉ ይመስለኛል። ስለዚህ ወደ ፕሮግራሙ ነው የምንሄደው። አንድ መልእክት ግን ላስተላልፍ። 2017 እንዴት ተቀበላችሁት? በማርያም ከራሳችሁ ጋር ነው የምትነጋገሩት፣ እኔ ጋር አይደለም። እስቲ እንዴት ተቀበላችሁት? እግዚአብሔርስ ቸር ነው። አንድ ዘመን ደግሞ ጨመረልን 2017 የሚባል ንስሐ ገብቶ ከእግዚአብሔር ጋር ለመኖር ወስኖ ከዚህ በኋላስ በቃኝ ብሎ ትናንት ስላደረገው ስለነበረው በሕይወቱ ስለሰራው በዘመኑ ስለገጠመው ከእግዚአብሔር ሊለዩ ከሚችሉ ነገሮች ሁሉ ታጥቦ ተቀብላችሁት ከሆነ መልካም ዓመት ያድርግላችሁ። ያለዚያ ግን በነበረው በልምዳችን እንዲሁ ባለንበት ከሆነ ደግሞ ዘመኑ አልተለወጠም፣ ማርያምን አልተለወጠም። እግዚአብሔር ሊታዘበን አሳልፎን ይሆናል እንጂ አዲስ ዘመን ሊባል አይችልም። አሁንም አስረጅተነዋል፣ አሮጌ አድርገነዋል። ቅርብ ነው። አሁን መመለስ ያስፈልጋል። ምዕመናን፣ ዘመኑ እንደምታውቁት ነው። ዓለም ሰላም አጥታ የምትጨነቅበት ነው። የሰላም ምንጭ ደግሞ ሃይማኖት ነው። ሃይማኖት እግዚአብሔር ነው። እግዚአብሔር የሌለ ሁሉ ሰላም ሊኖረው አይችልም። ልጆችም ወጣቶችም እናቶች አባቶችም በዚህ አዲስ ዘመን መንፈሳዊ እቅድ ሊኖራችሁ ይገባል። ቤተ ክርስቲያን አደራዋን እየተወጣች ነው። ሊቃውንቶች እየመጡ እያስተማሩ፣ መምህራን እየተናገሩ፣ ዘማሪያን እየዘመሩ ደስ ይላቸዋል አይደለም ምዕመናን? ታዲያ ምን ዋጋ አለው ካልተለወጥን፣ ወደ እግዚአብሔር ካልተመለስ፣ ከቀደመ ክፋታችን የተሻለ ስራ ለመስራት ካልተዘጋጀን እንዴት ሊሆን ይችላል? ስለዚህ ይህን አዲስ ዘመን በእቅድ አሁንም ገና ወሩ አላለቀም። ወርኃ መስቀል ነው። ንስሐ እንግባ፣ ከአባቶቻችን ጋር እንመካከር፣ የቀደመው ነውራችንን እንሸፍን፣ ለእግዚአብሔር እንንገር፣ በንስሐ እንታጠብ፣ ለስጋው ደግሞ እንዘጋጅ። አምላካችን እግዚአብሔር ምድራችን ይባርክልን።
አሜን።
ፍሬ ነው የሚባለው አጋጣሚ እንደው ቃሉ ሳይነገር እንዳያልፍ ነው እንጂ ከመስከረም 9 እስከ 15 ድረስ ያሉት ቀናት ስለ ፍሬ የሚሰበክባቸው ቀናት ናቸው። ስለዚህ እኛ የተሰጠን ሁልጊዜ በበጋም በክረምትም እመቤታችን የሰጠችን ወላዲተ አምላክ ያደለችን የማኅፀንሽ ፍሬ እያልን የምናመሰግነው ክርስቶስ ነው። አምላካችን ዘላለማዊ ንጉሡን አምልከን ለሱ ተንበርክከን ለንስሐ ተዘጋጅተን በስጋው ደግሞ ከብረን ስሙን እያመሰገን ለመንግሥተ ሰማያት ተዘጋጅተን እንድንጠብቅ ጊዜያችን ይባርክልን።
አሜን።
ወይ
አሜን። ቃሎትን ያሰማል።
በመምህራችን ላይ አድሮ እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውን አጉልቶ ለእኛ የሚረባንንና የሚጠቅመንን ስላስተማረን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ለመምህራችን ለክቡር መላከ ገነት ልሳነ ወርቅ ተስፋ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወትን አሜን።
ቃለ ሕይወትን ያሰማልን።
ቃለ ሕይወትን አሜን።
ቃለ ሕይወትን ያሰማልን።
ቃለ
እግዚአብሔር አምላካችን በዕድሜ በጸጋ ጠብቆ የአገልግሎት ዘመናቸውን ይባርክልን። እኛም ደግሞ በተማርነው ቃለ እግዚአብሔር በሰማነው ቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን በቸርነቱ ይርዳን። እልል ብለን አምላካችን እናመስግን። ከዚህ።